በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ እዚህ ስቱዲያችን ይገኛሉ። ዶክተር ሰማ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ በነገው ዕለት የሚጀምረው የብልጽግና ፓርቲ ጉባኤ ላይ የተለያዩ ጥንቅሮችን አዘጋጅተን እየተከታተል ነበረ። እንደው ከእርሱ ጋር አጠር ያለ ቆይታ እናድርግ። ከቃል እስከ ባህል የሚለውን መሪ ሀሳብ መምረጥ ለምን አስፈለገ ከሚለውን ጀምር።
መልካም። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ነገ ከጥር 23 እስከ ጥር 25 2017 ዓ.ም በታላቁ አድዋ አዳራሽ የሚያካሂድ ይሆናል። ይህን ጉባኤ ሲያካሂድ ከቃል እስከ ባህል የሚል መሪ መልእክት መርጧል። ይህን መሪ መልእክት የመረጠበት ዋነኛው ምክንያት ብልጽግና የሀሳብ ፓርቲ ነው። ብልጽግና የኢትዮጵያ ሕዝቦችን ውስብስብ ችግር ሊያሻግር የሚችል፣ ወደ ብልጽግና የሚያሻግር የተደራጀ ሀሳብ ይዞ የመጣ ፓርቲ ነው። ስለዚህ ፓርቲው ለኢትዮጵያ ሕዝብ ወደ ምርጫ ሲቀርብ የገባቸውን ቃሎች እና አጠቃላይ የያዛቸውን ሀሳቦች ወደ መሬት ለማውረድ የተንቀሳቀሰባቸው ሰፊ ጉዳዮች አሉ። እነዚህ ቃሎች ወደ ተግባር እንዴት ተቀየሩ የሚለውን ጉዳይ በጉባኤው በስፋት መነጋገር አስፈላጊ በመሆኑ፣ እሱ ብቻ ሳይሆን ይሄ ብልጽግና የያዘው ሀሳብ ኢትዮጵያን የማሻገር፣ ኢትዮጵያን ወደ ብልጽግና የማሻገር ታላቅ ሀሳብ ስለሆነ፣ ይሄ ሀሳብ ተቋማዊ ባህል ባልተገነባበት እና ቀጣይነት ያለው ባለው መንገድ ካልተፈጸመ ሊሳካ አይችልም ብሎ ስለሚያምን ቃላችንን ወደ ባህል ማሸጋገር የሚያስችል መሰረታዊ ጽንሰ ሀሳብ የያዘ መልእክት ይዞ ነው የመጣው ማለት ነው።
መልካም። የጉባኤው ዝግጅትስ ምን ይመስላል?
መልካም። እንግዲህ አጠቃላይ አሁን መደበኛ ጉባኤያችን ፖለቲካዊም ድርጅታዊ ስራዎችንም በተሟላ ሁኔታ ቅድመ ዝግጅት ስራዎችን ፈጽሟል። የፖለቲካ ስራዎችን በቅድመ ዝግጅት በተሟላ ሁኔታ ፈጽሟል ስንል አባላችን በጉባኤው ተነስቶ መመከር ያለባቸው፣ በቀጣይ ርብርብ ሊደረግባቸው የሚባሉ መሰረታዊ አቅጣጫዎች ዙሪያ መላው አባላችን ከታች ከቀበሌ ጀምሮ ሰፊ ውይይት ተካሂዷል። ከቀበሌ በየወረዳው፣ በየዞኑና በየከተማ ወይም በየክልሎቹ ስፋት ባለው እና ጥልቀት ባለው ጉዳይ በእያንዳንዱ ጉዳይ ላይ ብልጽግና ፓርቲ ይዟቸው የመጣቸው ሀሳቦች፣ ለሕዝብ ቃል የገባቸው ሀሳቦች እያንዳንዳቸው እንዴት ተፈጸሙ፣ ያልተሳኩት በምን ምክንያት ነው፣ በቀጣይ እንዴት ይህን ጉዳይ መሻገር እንችላለን በሚሉ ጉዳዮች ላይ በዝርዝር ፖለቲካዊ ጉዳዮች ውይይት አካሂዷል። ከድርጅታዊ ስራዎች አኳያም እንግዲህ ፓርቲው ግዙፍ ፓርቲ ነው። ከ15.7 ሚሊዮን በላይ አባላት ያሉት ነው። እነዚህ በሙሉ በጉባኤው ላይ ስለማይሳተፉ በየደረጃው ከተሳተፉ በኋላ እነዚህን የሚወክሉ እና በሁለተኛው መደበኛ ጉባኤ አባላትን ወክለው የሚሳተፉ፣ በድምፅ የሚወስኑ፣ አጠቃላይ በሪፖርቶችን የሚያጸድቁ፣ ህገ ደንብ ማሻሻያዎችና ሌሎች አጀንዳዎች ዙሪያ እና የፓርቲውን በቀጣይ 3 ዓመታት የሚመሩ የፕሬዚዳንቶች፣ ፕሬዚዳንቱን፣ ምክትል ፕሬዚዳንቶችን፣ ስራ አስፈጻሚ ኮሚቴ፣ ማዕከላዊ ኮሚቴ አባላትና አጠቃላይ ሌሎች የኢንስፔክሽንና ስነ ምግባር ኮሚሽን አባላትን የሚመርጡ ተወካዮች በድምፅ ዲሞክራሲያዊ በሆነ መንገድ ምርጫ ተካሂዶ አውቀናል። ስለዚህ አሁን የሚቀረው አጠቃላይ እነዚህን ጉዳዮች ወደ ተግባራዊ እንቅስቃሴ በነገው ጉባኤ በተሳካ ሁኔታ በይፋ የምንጀምር መሆኑን ለመግለጽ ነው።
መልካም። ፓርቲው እንግዲህ በመጀመሪያ ጉባኤ ያስቀመጣቸውን አቅጣጫዎች ከመተግበር አኳያስ የተገኙ ለውጦች እንዴት ይገለጻሉ?
መልካም። እንግዲህ ፓርቲያችን የመጀመሪያው ጉዳይ ትልቅ ያስቀመጠው የጠንካራ ፓርቲ የመፍጠር አቅጣጫ ነው። በመጀመሪያው የድርጅታዊ ጉባኤ ያስቀመጠው፣ የፓርቲው ጉባኤ ያስቀመጠው ይህን ጉዳይ በጥልቀት ተገምግሟል። በአጠቃላይ ቅድም ባልኋቸው ከታች ጀምሮ እስከ ላይኛው አካል ድረስ አጠቃላይ ሂደቱን ስንገመግም ፓርቲው በእርግጥም ጠንካራ ፓርቲ ሆኖ እንዲወጣ፣ በአጠቃላይ የሕዝብን መሰረታዊ ጥቅሞች የሚያስከብር፣ የሕዝቦችን ወንድማማችነትና እህትማማችነት እሴት መጎልበት የሚያስችሉ አስተሳሰቦች እንዲገነዘቡ፣ በተለይ ደግሞ ፈጻሚው አካል በየጊዜው ባሉ ዓለም አቀፋዊ፣ አገራዊና ቀጠናዊ ጉዳዮች ላይ የተሻለ ግንዛቤ መፍጠር የሚያስችል የፖለቲካ ግንዛቤ ማስጨበጫ መድረኮች ተዘጋጅተው በስፋት ውይይት ሲካሄድ ቆይቷል። በዚህ ረገድ ቀደም የነበሩ አንዳንድ ብዥታዎችን ማጥራት ተችሏል። የፓርቲው አመራር አባል አጠቃላይ የልማት ስራዎችን እና ሌሎች አጠቃላይ መንግስታዊ ስራዎችን መፈጸም የሚያስችል አቅም በየጊዜው እየተጎለበተ መጥቷል። በዚህም በውጤት የሚገለጽ የዲሞክራሲ ስርዓት ግንባታ በመገንባት ረገድ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል። በኢኮኖሚ መስክም ብልጽግና ቀጣይነት ያለው እድገት ለማስመዝገብ የሚያስችል ግልጽ አቅጣጫ ተቀምጦ፣ በተለይ ደግሞ የተዛባ ማክሮ ኢኮኖሚን ለማስተካከል የሚያስችል አቅጣጫ ተቀምጦ ርብርብ ሲያደርግ ቆይቷል። በዚህም በ2010 7 ዓ.ም. 8.1% የሚሆን የኢኮኖሚ እድገት ማስመዝገብ ችሏል። በቀጣይም ከዚህ በላይ ኢኮኖሚ እድገት ማስመዝገብ የሚያስችል መሆኑ የሚያሳዩ አመላካቾች ተመዝግበዋል። በአጠቃላይ በኢኮኖሚው ዘርፍ ባደረግነው እንቅስቃሴ ኢትዮጵያ በአፍሪካ አምስተኛ፣ ከሰሃራ በታች ባሉ ሀገሮች ሶስተኛ፣ በምስራቅ አፍሪካ አንደኛ፣ አጠቃላይ የኢኮኖሚ እድገቱ ደግሞ በአፍሪካ ቀጣይነት ያለው እድገት እያስመዘገቡ ካሉ ሀገሮች 10 ሀገሮች ተርታ እንድትመዘገብ አስችሏታል። ይሄ አጠቃላይ ስንመለከተው በኢኮኖሚ መስክ በተለይ ደግሞ የስንዴ ልማት እና ሌሎች የምግብ ዋስትናን ማረጋገጥ የሚያስችሉ የኢኮኖሚ initiative ኦች፣ በ manufacturing ዘርፍ ኢትዮጵያን ታምርት ብለን የጀመርነው እንቅስቃሴ፣ በማዕድን፣ በቱሪዝም መስክ እና በሌሎች የዲጂታል ኢትዮጵያን ለመገንባት የተደረጉ እንቅስቃሴዎች፣ የኮሪደር ልማትን በመስራት የከተሞችን ውበት ለሕዝቦች የተመቸ ሁኔታ በመፍጠር ረገድ ከፍተኛ ርብርብ አድርገናል። በሂደትም አበረታች ውጤቶች ተመዝግበዋል። ይህን አጠናክረን የምናስቀጥል ይሆናል። በማህበራዊ ልማት መስክም በትምህርት፣ በጤና እና ሰው ተኮር የሆነው የብልጽግና ፓርቲ አቅጣጫዎች መሬት ላይ እንዲሰሩ፣ በተለይ ደግሞ የተማሪዎች ምገባ ስርዓት በተሳካ ሁኔታ እንዲሄድና በትምህርት ዜጎች እኩል የመማር ዕድል እንዲያገኙ የማድረግ አቅጣጫን፣ የአቅመ ደካማች ቤት ነዋሪዎችን ዜጎች የማደስ እና ምግብ የማጋራት ባህላችን እያደገ እንዲጎለበት እንዲሄድ በአቅጣጫ ተሰጥቶ ከፍተኛ ርብርብ አምጥቷል። ይሄ ነገር ባህል ወደ መሆንም ደረጃ እየተሸጋገረ ያለበት ሁኔታ አለ። ከዲፕሎማሲ ስራችን አኳያም ኢትዮጵያ ብሪክስን የተቀላቀለችው በዚህ ባለፉት 2-3 ዓመታት ነው። ብሪክስን መቀላቀል ብቻ ሳይሆን እስካሁን ድረስ ፈራ ተባ እየተባለ የቆየውን ከመሽኮርመም ዲፕሎማሲ ወጥቶ ፓርቲያችን በግልጽ በአደባባይ የኢትዮጵያን ጥቅም ሊያስከብር የሚችል የባህር በር ጥያቄን በዓለም አደባባይ ፊት አቅርቦ የዲፕሎማሲ የበላይነት ብልጫ ለማድረግ የሚያስችል እንቅስቃሴዎች እያሳየን ያለ ነው። በዚህ ረገድ አዎንታዊ ሊባሉ የሚችሉ እምርታዎች እየተመዘገቡ መሆኑን ማንሳት ይቻላል።
መልካም። ለመጨረሻ ጥያቄ ላድርገውና አጠር አድርገው ከዚህ ጉባኤ ምን አይነት ውሳኔዎች ይጠበቃሉ?
መልካም። ከዚህ ጉባኤ እንግዲህ አንድ አራት መሰረታዊ ጉዳዮች ይጠበቃሉ ተብሎ ይታሰባል። የመጀመሪያው የሀሳብና የትርክት ውህደትን የመፍጠር ጉዳይ ከፍተኛ ርብርብ ይደረጋል። በኢትዮጵያ ውስጥ የትርክት የነጠላ ትርክት ለኢትዮጵያ ሕዝብ አንድነት ጸር፣ ለሕዝቦች አንድነት ብቻ ሳይሆን አጠቃላይ ለእድገታችን እንቅፋት ነው ብሎ ብልጽግና ያምናል። ከዚህ በመነሳትም ሁላችንም ይሆን አስተሳሳሪና ገዢ ትርክት መገንባት አለበት ብሎ ብልጽግና ያምናል። ይሄ አስተሳሳሪና ገዢ የወል ትርክት የሆነው በተለይ ደግሞ ብሔራዊ ትርክታችንን በመገንባት የኢትዮጵያን ሕዝቦች አብሮነት፣ አንድነት፣ እህትማማችነትና ወንድማማችነትን በማጎልበት ከፍተኛ ሚና መጫወት አለብኝ ብሎ ያስባል። በዚህ ረገድ በሚቀጥሉት 2-3 ዓመታት በሚዲያ፣ በአጠቃላይ በኮሚኒኬሽን ስትራቴጂያችን ጉልህ ቦታ ተሰጥቶ በኢትዮጵያውያን መካከል ያለውን ህብር አንድነት እንዲጠናከር፣ የተጋመደ ህብረተሰብ ሆኖ እንዲቀጥል፣ የኢትዮጵያን ሉዓላዊ አንድነት ማስከበር የሚያስችል ሁኔታ እንዲፈጠር ከፍተኛ ስራ ይሰራል። የሁለተኛው ጉዳይ የሰከነ ፖለቲካን የመገንባት ጉዳይ ነው። የሰከነ ፖለቲካ ባህል ለመገንባት ጉዳይ በኢትዮጵያ ውስጥ እጅግ አስፈላጊ ነው ብሎ ያምናል። በኢትዮጵያ ውስጥ አለመረጋጋት እየተፈጠረ ያለው በአንድ በኩል የቆየው ሀሳብ እያረጀ እየተሸነፈና እየከሰመ መምጣቱን ተከትሎ፣ በሌላ በኩል ደግሞ አዳዲስ ሀሳቦች የበላይነት እየያዙ በመምጣታቸው ምክንያት በሁለቱ ተቃርኖ የሚመጣ አለመግባባት ኢትዮጵያ ውስጥ ለግጭት እና እርስ በርስ ከፍተኛ ጉዳት የሚያስከትል ጦርነት ጭምር ድረስ የደረሰ ጉዳት አስከትሏል ብሎ ያምናል። እነዚህ ጉዳዮችን የብልጽግና ፓርቲ በሚቀጥሉት ዓመታት የሰከነ ፖለቲካዊ መረጋጋት እንዲፈጠር፣ ችግሮች በውይይትና በመደማመጥ በንግግር እንዲፈቱ ከፍተኛ ትኩረት አቅጣጫ አድርጎ በመንቀሳቀስ በኢትዮጵያ ውስጥ ዜጎች በሰላማዊ መንገድ የመኖር፣ የመንቀሳቀስ፣ የመኖር፣ የመስራትና አብሮ የመበልጸግ ራዕያቸውን ማሳካት የሚያስችል ሰላማዊ ሁኔታ እንዲፈጠር ከፍተኛ ርብርብ ያደርጋል። በሌላ በኩል ደግሞ መዋቅራዊ ልህቀትን በማረጋገጥ፣ እነዚህ ነገሮች ሁሉ የሚሳኩት መዋቅራዊ ልህቀት ተረጋግጦ በአጠቃላይ መዋቅራዊ ልህቀትን ማረጋገጥ የሚያስችሉ ተቋሞች እንዲገነቡ፣ ይህን መፈጸም የሚችሉ ብቃት ያላቸው አመራሮች እንዲፈጠሩ፣ እንዲመለመሉ፣ እንዲገነቡ፣ ተልእኮውን ወስደው እንዲሰሩ የማድረግ አቅጣጫ ከፍተኛ ትኩረት ይሰጣል። ከዚያ አኳያ በወሳኝነት አሁንም ፓርቲን የማጠናከር፣ የፓርቲ ጠንካራ ፓርቲ የመገንባት ጉዳይ አሁንም ቀጣይ ርብርብ ማዕከል ተደርጎ የሚቀጥል ይሆናል። ጠንካራ ፓርቲን የመገንባት ብቻ ሳይሆን ጠንካራ ፓርቲው በመገንባት ሂደት ውስጥ የአባላት ምልመላ፣ አጠቃላይ ተልዕኮ የመስጠት፣ በተልዕኮ ውስጥ አባል ራሱን የአቅሙ እየጎለበተ የኢትዮጵያን ውስብስብ ችግሮች ተረድቶ ውስብስብ ችግሮችን መፍታት የሚያስችል አቅም ጎልብቶ ኢትዮጵያን ወደ ብልጽግና ማሻገር የሚያስችል ነባራዊ ሁኔታ እንዲፈጠር ከፍተኛ ጥረት ይሰራል። የመጨረሻው የውጤት ዘላቂነትን የማስቀጠል ጉዳይ ነው። የውጤት ዘላቂነትን የማስቀጠል ጉዳይ አሁን ባለፉት የተመዘገቡ በቅድም የዘረዘርኋቸው በፖለቲካውም፣ በኢኮኖሚውም፣ በማህበራዊና በዲፕሎማሲ መልክ የተጀመሩ ውጤቶች አሉ። እነዚህ ቅድም ድጋሚ ላለመድገም እነዚህ ጉዳዮችን በላቀ ሁኔታ በመፈጸም የኢትዮጵያን ኢኮኖሚ በአማካይ ከ8.4 በላይ እንዲመዘገብ በማድረግ የሀገራችን እድገት በ2018 አሁን ወደሚጨበጥ ብርሃን እንዲሸጋገር፣ በ2023 ደግሞ አጠቃላይ በአፍሪካ ግዙፍ ኢኮኖሚ እንዲሆን፣ በ2040 ደግሞ በዓለም የሚታወቅ ኢኮኖሚ ለመገንባት የሚያስችል ራዕይ ይዘን እየተንቀሳቀስን ያለበት ሁኔታ አለ። በዚህ ረገድ አጠቃላይ ሁሉም አባልና አመራር የበኩሉን ሚና መጫወት የሚያስችል ግልጽ አቅጣጫ ተቀምጦ ርብርብ ይደረጋል።
ጥሩ። በሚኒስትር ማዕረግ የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ ስለሰጡን ሰፊ ማብራሪያ እናመሰግናለን።
እኔም እጅግ አመሰግናለሁ።